ጥሩ ሰው ስለሆንሽ ያመንሻቸው ሰዎች ሲከዱሽ ከፋሽ። ስላመንሻቸው ጥሩ ሰው ስለሆንሽ ነው ሰዎችን ያመንሽው፣ ገባሽ? እንጂ ዘመኑ ሰው የሚታመንበት ዘመን አይደለም።
ልብ የሚሰብሩ ብዙ ነገሮች የደረሱብኝ ሰው ነኝ እና እግዚአብሔር አለኝ። እግዚአብሔር ስላለኝ ደግሞ ሁሌም ከጎኔ እንዳለ አምናለሁ። እሱ ብቻ ነው በቃ። እሱ ደግሞ የኔን ሀቅ ያወጣልኛል። እግዚአብሔር ባይኖር ኖሮ እኔ ዛሬ እዚህ ጋር ባልተገኘው ነበር። እሱ ከአጠገቤ ባይኖር፣ የእናቴ ጸሎት ባይኖር እኔ ዛሬ ላይ በሰው ነገር ጠፋ ነበር፣ ሰው በሚያደርግብኝ ነገር ማለት ነው። እና በቃ አቡዬ ነው የምለው። አመሰግናለሁ።
አይዞሽ እሺ፣ በእናትሽ ይኸውልሽ፣ እኛ ሁላችንም ከጎንሽ ነን። ከኛ በላይ ግን ፈጣሪ ከጎንሽ ነው። የፈጠረሽ አምላክ ንጽህናሽን ያውቃል። የፈጠረሽ አምላክ ሁሌም ከአንቺ ጋር ነው። መቼም የማይደክም፣ መቼም የማይፈርድ፣ መቼም የማይቀየር፣ የማይሞት አምላክ፣ እሱን የሚያክል ትልቅ ፈጣሪን ይዘሽ ሰው እንዲህ ነው። ይኸውልሽ፣ ሰው አንድ ነገር ሲያገኝ እንዲህ ነው ግር የሚለው የሚለው። ስለዚህ ከሰዎች መጠበቅሽን አቁመሽ አንቺ ፈጣሪሽን ይዘሽ ከፈጣሪ ጋር ወደፊት። ግን እንድታቂ የምፈልገው ነገር ሁላ እዚህ ጋር ያለነው 8400 ሰዎች ከአንቺ ጎን ነን፣ እህት ወንድሞችሽ ነን፣ እንወድሻለን። ይህንን ነገር እንዳላደረግሽ እናምናለን። በፍጹም እንዳይከፋሽ፣ በፍጹም ትንሽ negative ሰዎች በሚያናፍሱት ነገር በፍጹም እንዳይከፋሽ። ንጽህናሽን እናውቃለን እኛ ሁላችንም አምነንሻል፣ እንወድሻለን፣ እናከብርሻለን። እና ሰው የለኝም ብቻዬን ነኝ አትበይ። ይሄ ሁሉ ሰው እያለ ከአንቺ ጋር፣ ይሄ ሁሉ ሰው ያው ከአንቺ ጋር ነው። እሺ። እና ይህንን ሆን ብለው ስምሽን ያጠፉትን ሰዎች ለፈጣሪ ስጫቸው። ዜድ ይቅርታ ጠይቃሻለች፣ ይቅርታዋን ተቀበያት። ሌላ ስምሽን የሚያጠፋን አካል ለፈጣሪ ስጭ። ከአንቺ በላይ ፈጣሪ ትልቅ ኃይል አለው። እሱ የስራቸውን ይሰጣቸዋል። በተለይ ሴት ላይ እንደዚህ የሚያደርግ ሰው ሴት ሆኖ ሴት ላይ ከፈጣሪ ያገኘዋል። የሁሉ ሰው ይኸውልሽ አለን ከጎንሽ ነን አይዞሽ እያሉሽ ነው። ፍቅር እየሰጡሽ ነው። Comment ኡን እዩ እንዳለ አይዞሽ ከጎንሽ ነን እኛ አንቺን እናምንሻለን እያሉሽ ነው። እና በፍጹም መገፋት፣ ብቸኝነት እንዳይሰማሽ እሺ።
ይኸው ዲቡዬ አሁንም ይኸው እኔ ማርያምን ነው የምልሻለሁ። እግዚአብሔርን ይኸው ከሁሉ ፊት ሰው ማርያምን ተጎንብሼ እንደዚህ ይቅርታ፣ እኔ በቃ አጥፍቻለሁ፣ በጣም ይቅርታ። ያው በቃ እኔ መስሎኝ ነው በቃ የተናገርኩት ስላላየው በቃ መናገሬ አጥፍቻለሁ። በጣም sorry ዲቡዬ፣ ማርያምን በጣም ይቅርታ። እሺ እናቴ በጣም ይቅርታ። እንደዚህ ከፋሽ ምናምን አልፈልግም እኔ ማርያም።
يلا تعالي. ايوه يلا قولي حق سعيدة bye
Bye.
قالت لك bye.
ተካሄደብኝ ያለው እኔ ላይ ማለት ነው። እና እኔ ደግሞ ለእኔ አሁንም እንደዚህ ብሎ ነው እንደዚህ አታደርግም ብሎ እኔ የሚከራከርልኝ ወይ ደግሞ እንዲህ ብሎ የሚቆምልኝ አንድ ሰው የለም። እኔ social media ላይ just አውቃቸዋለሁ፣ አብሬያቸው እጫወታለሁ እንጂ የራሴ ለእኔ ብሎ የሚቆምልኝ ሰው የለም። ሀቡ የገዛ ጓደኞቼ የምላቸው አብሬያቸው የበላው የጠጣው አብሬያቸው የበላው የጠጣው የገዛ ጓደኞቼ ብዙ ነገር የደረሰብኝ ሰው ነኝ እኔ። እና ትምህርት ከሆናቸው ሴቶች ሴት ልጆች በተለይ በጓደኛ የሴት ጓደኛ እንዳያምኑ። ምንም አብረው ቢበሉም ቢጠጡም አብረሽ ብዙ ነገርን ብታሳልፊ የገዛ ጓደኛሽ ናት፣ የገዛ የምታውቂው ሰው ነው ራስሽ ላይ ተቀይሮ ጠላት የሚሆንብሽ። እኔ የደረሰብኝን ነገር እንዲያውቁ ነው። ገባሽ? በገዛ በጓደኞቼ አብሬ በበላሁት አብሬ በጠጣሁት ነገር ሰዎች ነው ብዙ ነገር ስባል የነበረው ማለት ነው። ሀቡ ብዙ ነገር social media ላይ የሚራገቡት ወሬዎች ከገዛ ጓደኞቼ የወጣ ነገር ሰማሽኛም? በገዛ ጓደኞቼ ነው እኔ ብዙ ነገር የደረሰብኝ ማለት ነው። እና የሚማሩ ከሆነ ልነግራቸው ነው የመጣሁት፣ የሴት ጓደኛ እንዳያምኑ ማለት ነው።
ያ በራስሽ ሰው አብረሽ በበላሹ በጠጣሹ ሰው መካድ በጣም ያማል።
አብሬ በበላሁት በጠጣሁት ሰው ነው የተካድኩት እኔ በጣም ብዙ ብዙ እና የሆነ እኔ የኔ የምለው ሰው የለኝም። ሀቡ ተረዳሽ? ያ የኔ የምለው ሰው ከጎኔ የሚቆም ሰው ከፈጣሪ በታች ቤተሰቦቼ፣ ከፈጣሪ በታች እኔ ያለኝ ቤተሰቦቼ ናቸው። ሰው የለኝም እኔ። እና ብዙ ነገር በገዛ ጓደኞቼ ብዙ ነገር የደረሰብኝ ሰው ነኝ። እና ይሄን ነገር ደግሞ ለማስረዳት አለብኝ ብዬ ሳይሆን የመጣሁት አለኝ እያሉ በውሸት እያራገቡ ስለሆነ አቡ ያላቸው ሰዎች አምጥተው ለአንቺ እንዲሰጡሽ ስለምፈልግ ነው። Confidence አለኝ። Confidence ስላለኝ ነው የመጣሁት። እንደሌለኝ confidence አለኝ።
በጣም ጥሩ። እንደውም ይሄ ጥሩ ጥሩ ስምሽን የምታጸጂበት መንገድ ነው።
ስሜን ማጽዳት
አለኝ የሚል ካለ ያምጣና ትከፍላለች።
አለኝ የሚል ካለ የዲቦራ ቪዲዮ አለኝ፣ ፊቷ እየገባ የራሷ ቪዲዮ አለኝ የምትሉ ሰዎች 6,000 ሰው አለ እዚህ ጋር፣ መታችሁ ለሀቢባ ላኩላት። እኔ የላከልሽን ሰው ትነግሪኛለሽ። እኔ የራሴ ቪዲዮ 200,000 ብር እከፍላለሁ ነው እንደሌለኝ።
ቪዲዮንና account number ኡን ይላክልኝ። ቪዲዮንና account number ኡን ይላክልኝ። ከዛም በኋላ እኔ ወደ አንቺ ቪዲዮንና account number ኡን አስተላልፋለሁ። አንቺ ገንዘቡን ታስገቢያለሽ። አለኝ የሚል ሰው ካለ።
ይሄን ያህል confidence አለኝ። ትላንትና ራሱ ወደ ሺህ ምናምን ሰው ባለበት ቦታ ዜድን አወቅሻት አይደል? ዜድ ጂባት፣ ዜድ ጂባት ገባችና የማምነው ሰው ነገረኝ አለች። የማምነው ሰው ነገረኝ ስትል okay እሺ የምታምኚው ሰው ከነገረሽ አምጪ አልኳትኝ። ካለ አምጪ ስላት Photoshop ነው ብላ ጻፈችልኝ። Photoshop አድርገው Photoshop ነው እንጂ ቪዲዮ የሚባል ነገር የለም አለችኝ ማለት ነው። እና የኔ ቪዲዮ እንደሌለ በ confidence መጥቼ እዚህ ጋር በ6,000 ሰው ፊት አወራለሁ። ቪዲዮ እንደሌለ ማስረዳት አይጠበቅብሽም። አይ ነው እኔም ማስረዳት አይጠበቅብኝም። ለማን ነው ራሴ የማብራራው እያልኩ አቡ ታገሱኝ። ገባሽ? ዝም ስል ግን ጠላቶቼ እያራገቡ በውሸት እንትን ስሜ እየጠፋ ነው፣ በውሸት ሀሜት ማለት ነው።
ያ እውነቱን ለመናገር
እና እንደነገርኩሽ ነው። እኔ ደግሞ ሰው የለኝም። ለዛ ነው እንደዚህ የተፈጠረብኝ ያለው ከገዛ ከማውቃቸው አብሬያቸው ከበላው ነው አልኩሽ። አብሬያቸው ከበላው ከጠጣው ሰዎች ነው እንደዚህ አይነት ነገር እየተወረወረብኝ ያለው ማለት ነው።
በጣም ያማል እህቴ፣ አንቺ ላይ የደረሰው ነገር በጣም ያማል። ምክንያቱም አንደኛ የስም ማጥፋት ነው እየተካሄደብሽ ያለው፣ ሁለተኛ ግን ማንም የለኝም ስትይ አንቺ ያለ ማንም ብቁ ነሽ፣ ብቻሽን፣ ማንም አያስፈልግሽም። ከፈጣሪ ቀጥሎ ያመነሽ ይመንሽ፣ የወደደሽ ይውደድሽ፣ ያከበረሽ ያክብርሽ። የማይወድሽ የማያምንሽ ሰው ምን ያደርግልሻል? ከአንቺ ጎን ቢቆም የማያምንሽ ሰው ገብቶሻል። አሁን አንቺ በራስሽ ስለምትተማመኝ ንጽህናሽን ስለምታውቂ አለኝ የሚል አካል ካለ ያምጣ ቪዲዮውን። እንደውም 200,000 ከፍሏለሁ ያምጣ። የኔ private part ያለው ሰው ካለ ያምጣልኝ እከፍላለሁ ብለሻል። ከዚህ በኋላ ግን ራስሽን እንዳታብራሪ እንዳታስረጅ። የወደደሽ እንደዚሁ ይውደድሽ። ለማንም ራስሽ እንዳታስረጅ። በጣም ያማል። አንድ ላይ ማበር፣ እኛ ሴቶች ሆነን ሴት ላይ መነሳት እጅግ በጣም የሚያም ነገር ነው። እሷ ሴት ናት፣ የተነሱባትም ሴቶች ናቸው። ስሟንም እየጠፉ ያሉት ሴቶች ናቸው። አያምም? ለምን እንደ ወንዶች እርስ በርስ አንዋደድም? እርስ በርስ አንከባበርም? ለምን? በዚህ ምክንያት ተበሳጭታ የሆነ ነገር ብትሆንስ፣ depression ውስጥ ብትገባስ፣ አንድ ቀንስ ለምን ታልቅስ? ለምን ትዘን? ወገናችን ኢትዮጵያ እህታችን አይደለች? Please please፣ ዝም ብላችሁ የሆነ ሰው ስላወራ ብቻ ሆ ብላችሁ ተነስታችሁ የሆነ ሰው ላይ እንትን አትበሉ። ይህ የ group ነገር በጣም ያስጠላል። በ group ሆኖ አንድን ሰው ማጥቃት በጣም fair ያልሆነ ነገር ነው። እውነት ይከፋል። Okay mama። Okay mama።
እና ሀቡ እኔ ጠንካራ ስለሆንኩኝ የሰው ንግግር የማይሰብረኝ ሰው ስለሆንኩ ነው እንጂ በውሸት አንቺ ባላደረግሽ ባልዋልሽበት ቦታ ሰው እንደዚህ የዚህን ያህል ስምሽን ሲያጠፋ የሚያም ነገር የለም። እሱን እንደማየት ማለት ነው። ግን እኔ ጠንካራ ስለሆንኩ ስላላደረግኩት አልጨነቅበትም፣ ስላልሆንኩኝ አልጨነቅበትም። ገባሽ? ስላላደረግኩኝ ነው ፈጥጬ እዚህ ድረስ የመጣሁት። በ confidence ነው የመጣሁት አንቺ ጋር ማለት ነው። እንደሌለኝ በራሴ confidence ስላለኝ አለ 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 ከምትሉ በየቦታው live viral ለማድመቂያነት ቪዲዮዎቹ view እንዲወጣ፣ አንዳንድ ደግሞ ሴቶች ሆናችሁ ቪዲዮችሁ viral እንዲወጣ ብላችሁ የሰውን ስም በዚህ ደረጃ ያላያችሁትን ነገር እንዳየ ሆናችሁ የሰው ስም የምታጠፉ፣ እኔ አይደለም የምከፍላችሁ፣ እግዚአብሔር ነው የሚከፍላችሁ። ሰው እዚህ ምድር ላይ የዘራውን ያጭዳል።
በጣም የሚያመው ደግሞ በሴት ሲሆን ነው። ማለት ሴት ሆናችሁ please ሴቶች እርስ በርስ እንደጋገፍ፣ ከጎን እንቁም፣ አንድ ሰው ላይ አንነሳ። እሷ አንድ ሰው ሆና ብዙ ሆናችሁ ተነስታችሁ እንደዚህ ስሟን ስታጠፉ ደስ አይልም። ለትንሽ ጊዜ ነው social media ይራገባል። አዲስ ነገር ስታገኙ ትረሱታላችሁ። ግን ይሄ ነገር እሷን ያደክማታል፣ ደስ አይልም። እና ከዚህ በኋላ ግን አንቺ ራስሽን explain እንዳታደርጊ ለማንም። ያመነሽ ይመንሻል። ማን የቤት ኪራይሽን ይከፍልልሻል? ማን ያስተዳድርሻል? አንቺ ራስሽን የምታስተዳድሪው ራስሽ ነሻል። Don't explain yourself.
Explain ለማድረግ explain ማድረግ like ተገድጄ ነው፣ ገባሽ? Like ላለማድረግ ጥሬ ነበረ፣ ማብራራት አይጠበቅብኝም ብዬ ነበረ። ግን ሳስበው በጣም ይሄ ነገር እየተስፋፋ በማይሆን ነገር ስም ማጥፋት ዘመቻ ተነስቷል ማለት ነው። ስም ማጥፋት አንዱ ደግሞ አንዱን ሲያይ viral የሆነ ነገር ነው ይዞ የሚያራግበው፣ ገባሽ? ያላየውን ነገር እንዳየ ሆኖ በእርግጠኝነት ነው የሚያወራው፣ ያላየውን ነገር ማለት ነው። እኔ social media influencer ነኝ፣ gamer ነኝ። Of course game እጫወታለሁ። ይሄ የጠላት ወሬ ነው። እኔ ለመጣል የተደረገ ሆን ብሎ ሆን ብሎ የተደረገ ነገር ነው ሀቡ። ይህ ወሬ የተወራው ከቀጠሮ game ኤ በኋላ ነው። ይሄ ወሬ የተነሳው የቀጠሮ game ካሸነፍኩ በኋላ ነው። ሆን ብለው ሰዎች ነው የተነሱብኝ። እከሌ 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 አልልሽም። ማን ከየት ወሬው እንደተነሳ እንኳን አውቃለሁ። ስም mention አድርጎ እዚህ ጋር ማውራት አስፈላጊ ስላልሆነ ነው።
አዎ፣ አያስፈልግም።
አስፈላጊ ስላልሆነ ነው። እንዴት እንደተነሳ ወሬው ከየት እንደመጣ ማን ለማን እንዳወራ ሁሉን ነገር አውቃለሁ ሀቡ።
ታዲያ አንቺ እኮ ስለበለጥሻቸው ነው ጉዴ። ሲያምርብሽ shine ስታረጊ ስትበልጪ፣ ሁሌም ሰዎች ምቀኛ ያሳድጋል። ሰው ሲቀናብሽ አንቺ የበለጠ እያደግሽ ትሄጃለሽ። ምንም አትሆኝም፣ ትፈምሻለሽ፣ እንደውም ታድጊያለሽ። ገብቶሻል? አንቺን ያመነ ይመንሽ፣ ያላመነ የራሱ ጉዳይ። ማንም አያስተዳድርሽም፣ ማንም አያኖርሽም። ራስሽን አንቺ ከተሰበርሽላቸው፣ ይህንን አውሩ ብለሽ ከተደበቅሽላቸው target ኣቸውን መቱ፣ ተሳካላቸው። አላማቸው አንቺን ማሳፈር፣ ማሸማቀቅና ከሚዲያው ማጥፋት ነው አይደል? So አንቺ ደግሞ more ብዢ ሚዲያው ላይ እንዳጠፊላቸው፣ አንገትሽ እንዳትደፊ።
አቡ፣ እኔ መቼም ከ social media ከ social media መቼም አልጠፋም።
የሚጎትቱ
አላደረግኩትም። ባላደረግኩት ነገር የተወነጀልኩት እውነቴ እንዲወጣልኝ ነው አንቺ ጋር የመጣሁት። View ም ስላለ ሰዎችም record ስለሚያደርጉ ያላችሁ የኔ ቪዲዮ ሳይኖር ከምታወሩ አምጡ፣ በ confidence አምጡ እያልኳችሁ ነው፣ እንደሌለ ስለማቅ ማለት ነው። እና እኔን የማይወዱኝ ሰዎች፣ የእኔ ጠላቶች በሚያራግቡት ወሬ ትላንት social media ላይ መታ እንደዚህ ሆነች፣ እንደዚህ ሆነች፣ እንደዚህ እኮ ሰው ሰጣት፣ እንደዚህ የቅናት ወሬ ነው ሀቡ። በቅናት ነው ተነሳስተው እንደዚህ እያደረጉ ያሉት ማለት ነው። በቅናት ሰዎች ለ game ኤ ስለመጡ ስለሰጡኝ፣ ሌላ ምንም ነገር የለውም ሀቡ። አለ አሉ ሰው እንዳለ ገብቶ እኔ የምታውቂያቸው ትልልቅ social እነ ዮኒ ማኛ እነ ሊያሾ ምናምን ገብተው አዩ። የእኔ የለም አለ ተብሎ ማለት ነው። እኔ ደግሞ በ confidence ነግሬያቸው እኔን ለማሸማቀቅ ከ social media ው ለማራቅ የተነሳ ነገር ነው ይሄ ወሬ፣ ይሄ አጀንዳ ማለት ነው። እኔ ደግሞ እንኳን ሳይኖረኝ ነው የምልሽ ሀቡ፣ እንኳን ሳይኖረኝ እኔ እንደዚህ አይነት ነገር ሳላደርግ ባደርግም የምደነቅ ሴት አይደለሁም። እኔ አርቅም ከ social media፣ እኔ እጅ አልሰጥም። እና እሰይ ደግ አደረግሽም እሰይ ደግ አደረግኩ ማለቱን explain አለማድረጉን እኮ ሳላቅበት ቀርቼ አይደለም እዚህ ጋር የመጣሁበት፣ የራሴ ዓላማ ስላለኝ ነው። እዚህ ጋር
አንቺ ህዝብን ስለምታከብር እውነታው